ራሄልዬ፣ ነገሩን አሰብሽበት እንዴ?
አስቤበታለሁ።
ነገሩ positive ነው negative?
እንቆቅልህ።
ምን አውቅልህ?
ማርያና የት ነች?
ሀገር ስጥኝ።
አዲስ አበባ።
የሚያስለቅሰኝ ሐዘን መስሎሽ ነው? ደስታ ነው፣ ደስታ ነው ሰሪ።
የሕክምና ሕግ መከበር እንዳለበት ሁሉ የሌላው ሙያ ሕግ ሊከበር ይገባል።
እንዴ አንቺ ጎበዝ ጎበዝ ነይ ነይ።
እኔም እርቦኛል እበላለሁ፣ ኮከቤም ትበላለች። ለታሪኬም እኮ ጠንከር ስንል ነው የምንቆምላት። አዎ ነይ ትንሽ ትንሽ በይ።
እኮ እሺ፣ ምንድን ነው ቅጣቱ?
አሽከር ይሆናል።
አሽከሬ? አዎ። አንቺ እኮ አታረጊውም አይባል።
አሳይሻለሁ።
ፋኑኤልን አግኝቼዋለሁ። ምን? የት? ብቻውን ነው?
አዎ ብቻውን ነው ያለው።
የደህንነት ሰዎች አብረውት የሉ?
ብቻውን ነው የተቀመጠው።
ሰላም ዋላችሁ። ሰላም ነው። ሄሪቾ የት ነሽ? Okay አለሁ።
ሁሉ አይነት ምርመራ ስትል ለምን ማለት ነው?
ለምሳሌ አሁን የደም ምርመራ።
የደም ምርመራ?
አዎ፣ ሁሉ አቀፍ ምርመራ።
ለዚህማ ተጨማሪ ጊዜ ማሰብ ያስፈልገኛል።
እንዴ ታዲያ ምን ያህል ጊዜ ልስጥሽ?
የእኔ መጥፋት የግድ ከእናንተ ጉዳይ ጋር መገናኘት አለበት?
ማሪና የት ናት?
ምን አውቃለሁ።
በአካል አልተገናኛችሁ?
አልተገናኘንም።
አብራችሁ የተሰወራችሁ ግን መሰለኝ።
ሰላም ነው፣ ግድ የለሽም። እሺ በይኛ፣ ግድ የለሽም። ረጋ በይ እንጂ አንቺ ምን ሆነሻል? ተረጋጊ እንጂ ኮኪ፣ ረጋ በይ እንጂ እንዴ። ይህንን ለአንቺ ማስረዳት አለብኝ እንዴ እኔ? ሐኪም እኮ ነሽ አንቺ። ኮኪ please። ምንም እኮ የተፈጠረ ነገር የለም እንዴ።
ለምንድን ነው ሀገሬ ካልሄድኩ እያሉ የሚጨነቁት? ልጆት እኮ ከመጨናነቁ የተነሳ በየጊዜው ነው የሚደውለው።
ልፋ ቢለው ነው። እኔ እንደሆነ መገስገሴ አይቀር።
በዛ ላይ የሕክምናው ጉዳይ አለ።
አንቺ ልጅ ዮሐንስ የመከሪያ ብሎሻል መሰለኝ።
አረ በፍጹም።
ምን ነው መልእክተኛ የበዛ? እኔ እንደሆነ መሄድ የቁርጥ ነው።
ባይሄዱስ ግን ችግር አለው?
ጥንስሴ ይበላሽብኛል ልጄ።
የምን ጥንስስ?
የደቦ ጠላ ጠጥተሽ አታይም መሰለኝ።
እኔ ጠላ አልወድም።
አይ ሞኝት፣ እኛ ቀዬ ግን ቢውልም ቢያድርም ቢሰነብትም ዘመናት ቢያልፍም መጠጣቱ አይቀሬ ነው።
አይበላሽም?
እንደ ጠማቂው ነዋ ልጄ፣ እንደ ጠማቂው ነው።
አንድ ሰው ላይ ይሄ በደል እንዴት ሊፈጸም ይችላል? አሁን ነገሩ ሲብስብኝ ነው አጠንክሬ ማየት የጀመርኩት።
የሚጠረጥሩት ነገር አለ?
ብዙ አለ።
ብዙ ጠላቶች አሉት።
I think መልካም ነገሮቼ ናቸው ጠላት እየፈጠሩብኝ ያሉት። ሰውን ለመርዳት የመጨረሻውን አማራጭ ወስድና ሳይሳካልኝ ሲቀር ጠላት ይሆንብኛል።
እኛም እኮ ወንጀለኞችን አሳደን በመያዛችን ጠላት እንፈልፍላለን። ቁም ነገሩ ሙያ የሚጠይቀውን ኃላፊነት መወጣት ይመስለኛል።
እነሱ ሳይሆኑ አይቀሩም።
እነሱ እኮ ድምፁን loud ላይ ይሁን።
አንተ ውሻ፣ ይህን ዓለም የመሰናበቻ ጊዜ ተቃርቧል። በእርግጠኝነት በር መግቢያ ላይ ያለው ቱቦ ስር በድንህ ይገኛል። ሃሎ፣ አንተ ደግሞ አታናግረኝም እንዴ? ትዕቢት ደግሞ እኮ የበለጠ ሞትህን ነው የሚያፋጥነው።
ምንድን ነው? ገንዘብ ነው ከኔ የምትፈልገው?
የምፈልገውማ የአንተን ነፍስ ነው። ይገባሃል? የአንተን ነፍስ።
አሁን ክሱ ምን ደረጃ ላይ ደርሷል?
የአስከሬን ምርመራው ለኢትዮጵያ ጤና ስነ ምግባር ኮሚቴ ደርሷል።
ጎሽ፣ እሰይ እሰይ እሰይ።
ከእናንተም ሆስፒታል ደግሞ ፖሊስ ተጨማሪ መረጃ ይፈልጋል።
አይ የኛ ሆስፒታል እንኳ ለማንኛውም አካል በሩ ክፍት ነው። ያለውን መረጃ እናቀብላለን። እንዲያው ልጅህ እንዴት ነች? እንዳሁን እማየን አምጡ እያለች አታስቸግርም?
ትንሽ ያስቸገረችኝ ሕፃኗ ነች። በር በተንኳኳ ቁጥር አቅሏን ትስታለች።
አሁን ታዲያ ዶክተር ተክላይን ለምን ፈለግከው?
ልጄ ምን ላብላት? እኔስ ምን ልብላ?
እስከ ዛሬ እሷ ነበረች እንደምታስተዳድራት?
እኔ ምንም ስራ የለኝም።
እንዴ እንደዚህ አይነት ነገር አለ እንዴ? በል ዶክተር ተክላይን ቢሮ ታገኘዋለህ። እዛም ካጣኸው አዎ የሻይ ሰዓት ስለሆነ ክበብ አካባቢ አታጣውም። በል ይቅና ይቅና። እስቲ ምንም አይደል፣ ስራችን ነው።
አመሰግናለሁ።
እንዴ እንዴ!
ኮክዬ ረጋ በይ እንጂ ምን ሆነሻል? መጠንከር አለብሽ እኮ እንዴ። ይህንን እኮ ለአንቺ ልነግርሽ በፍጹም አይገባም እኮ ሁሉም ነገር እያወቅሽ ነው።
አይኔን እያቃጠለኝ ነው።
አይንሽ ምንም አልሆነም። ቆይ ተይ አትነካኪው። አንቺ አሁን ያለብሽ የእንቅልፍ እጦት ነው።
ልጄ እስካልዳነች ድረስ ገና እድሜ ልኬ ነው።
ተይ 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 ተይ፣ እንደሱ አይባልም። እሺ እንደሱ አይባልም።
ግፍ ያየሁባትን ልጄ ልነጠቅ
እኮ ይሄው እኛ ሆስፒታል አምጥተና ዶክተሮች እየረዷት እኮ ነው ያሉት። እንዴ ለምንድን ነው የማትረጋጊው? አይዞሽ please please፣ ሁሉም ነገር ያልፋል። እሺ ቆይ አይዞሽ፣ እኔ እስከ መጨረሻው ከጎንሽ አለሁ። እስቲ ነይ ነይ፣ ወጣ እንበል እስቲ ነይ ነይ።
ነፃነቴ እባክሽ አንድ ነገር ላስቸግርሽ እናቴ።
ምንድን ነው ማማ?
ሀሳቤ በእኔው ላይ ሳያቄም አገሬ ልግባ።
ታዲያ እኔ ምን ላድርግሎት?
አውቶቡሱ ተራ ድርሽኝ፣ ውሉን ታገኘው መጨረሻው አይጠፋኝም።
እንዴ ምን ነው ማማ? ጆኒ ጠፉ ብሎ ቢጨነቅስ? የእርሶ ነገር እኮ አይሆንለትም። እርሶን ካጣማ ተስፋም የለውም።
ታዲያ እኔ ምን ልሁን? ብቸኝነት እንዳይጫነው ብዬ አግባ አልሁት። ሰው ልክፍቱን ያጫል።
ትንሽ ታገሱት።
አልታገስም። ጥንስሴ ይበላሽብኛል።
ዮሐንስስ?
እሱንማ አደራ ብዬሽ እሄዳለኋ።
ለማ?
ላንቺው ነዋ።
እኔ ነኝ የበደልኩሽ፣ እኔ ነኝ ያለቅምሽ ያሸገርኩሽ። አንቺ ብቻ ዳኝልኝ፣ ክስሻለሁ።
እውነት ደስ የማይል ነገር እኮ ነው። እኔ እንደ ሁል ጊዜ እናንተ ተራ በደረሰ ቁጥር እኮ ነፍሴ ከስጋ የተላቀቀች።
እንዴ እኔ እኮ ከተውኩት ቆይቻለሁ። እሷ ናት አመል ያወጣችው።
እሺ ሁለታችሁም ካልሆናችሁ please በቃ ሰላም አውርዱ።
አዳነች፣ እኔ ቂም እንደማላክ ታውቂያለሽ አይደል? ትላልቅ ሰዎች አይደለ እንዴ?
በቃ አዎ እንዲህ ነው የሚያምርባችሁ።
አንተ ሰውዬ አይኑ የተሰራው እኔ ላይ ለማፍጠጥ ብቻ ነው እንዴ? ቆይ እኔ እርሜን ብቻ የሚጠጣ ምንድን ነው ችግሩ? እናንተ እድሜ ልካችሁን ትጨልጦት የለም እንዴ? ምን እንደዚህ ያደርጋል? አንተ ግን ምንድን ነው ቆይ ለእኔ አዲስ የሚያደርግብህ? ና በእናትህ ድገመኝ። እንዴ ምን እንደዚህ ያደርግሃል አንተ? እኔ አንተን ተናገርኩ እንዴ? ነው ወይስ ነገር ነው የምትፈልገው ከኔ ጋር?
የኔ ቆንጆ አንድ ነገር ሆነሻል መሰለኝ። አላውቅሽ አታውቂ።
ቆይ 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 ቆይ፣
ምንድን ነው
የኔ ቆንጆ ነው ያልከው? ይሄንን ቃል ማን የነገረ? የሳጅን ጓደኛ ነህ አይደል?
ሳጅን ማን ነው?
ተው በቃ ጠጣ። ከዚህ በኋላ እኔ ነኝ የምጋብዝህ። እሺ?
እኔ የምናገረውን ነገር በሙሉ እኮ በሌላ ነገር ስለምትወስጂው ነው። ጭራሽ እኮ በምድር ላይ ሌላ ወንድ ያልበቀለ እኮ ነው ያስመሰልሽው።
እንደ ተኪ አይነት ወንድማ ማግኘት የምችል አይመስለኝም።
አንቺ የመጀመሪያሽ ነው እንዴ?
የአንቺ ብልግና። ለነገሩ እኔ ነኝ ስህተተኛዋ። ገና ከመታረቃችን አንቺን ማማከሬ።
እኔ እኮ ለምክርና ለአማላጅነት አልሆንም።
እንዴት ነው የማትሆኚው?
እያወቅሽ እዚህ መስሪያ ቤት ውስጥ እንዴት ስሜ እንደጠፋ ይጠፋሻል? ወይኔ ጉዴ! አሁንማ ጭራሽ medical director ጋር የደረሰ ይመስለኛል። ከትናንት ወዲያ ሰላም ስላችሁ ዝግት አድርጎኝ ያልፉ መሰለሽ? አንዴ ስምሽ አይጥፋ። ለነገሩ ይበለኝ፣ አዋዋሌ ነው።
አዋዋልሽማ አይደለም። እውነት እንነጋገር ከተባለ ከአቶ አጥላባቸው ጋር አስቀያሚ የሆነ ግንኙነት አለሽ።
ደግሞ ምን ማለት ነው አስቀያሚ ግንኙነት?
ቆይ አንቺ የራስሽን ሰው ብትይዢ ምንድን ነው ችግሩ?
አይምሰልሽ። የራስሽን ሰው የምታገኙ ምናልባት በሌላ ሰው እቅፍ ውስጥ ሊሆን ይችላል።
ደግሞ እንዲህ ማለት ጀመርሽ?
ይልቅ አንድ ነገር አማክሪኝ።
አማክሪኝ? እኔ አንቺ ታማክሪኛለሽ እያልኩ ጭራሽ እኔ
አንቺ አይሆንም።
ምን ማለት ነው?
ደግሞ እኮ በዛ ላይ ዶክተር ተክላይ በጣም ብዙ ክሶች አሉበት። ሁለት ትላልቅ ክሶች፣ ሁለቱም የሕክምና ስህተት ፈጽመዋል በሚል ነው የተከሰሰው።
እኮ ሰው የሚያስፈልገው እኮ አሁን ነው።
እሱ አታስፈልግኝም ካለስ?
አታስፈልግኝም።
ይልቅ ሌላ ሰው ያዥ አንቺ። ይኸውልሽ እሾህም በሾህ ነው። እሺ፣ ያኔ አንቺ ሳትሆኚ እሱ ራሱ ይሆናል አማላጅ የሚልክብሽ። በቅናት እርድብን ማድረግ ነው ያለብሽ። ለምን ዶክተር ፋኑኤልን አትሞክሪው?
ሚስቴን ገደልካት።
ወንድሜ ተረጋጋ።
እንዴት እረጋጋለሁ? ከደመኛዬ ጋር እንዴት ነው የምረጋጋው?
ይኸውልህ አንድ እንድታቅልኝ የምፈልገው ነገር ቢኖር ማንኛውም ሐኪም እዚህ የተቀመጠው ሰውን ለመግደል ሳይሆን ሰውን ለማዳን ነው። ከእናንተ ከአስታማሚዎች የበለጠ ስቃዩ ያለው እኛ ጋር ነው። ጦርነት እያደረግን ያለውን ከሞት ጋር ነው። ይሄንም ማንም ሰው ሊረዳን አልቻለም። ልክ እንዳንተ የመጡ ደመኛ ይላሉ።
ደመኛዬማ ነህ።
ሐዘን ላይ ስለሆንክ ምሬትን እችለዋለሁ። በሆነው ሁሉ ካንተ በላይ ነው ያዝኛለሁ።
ገዳይም ያዝናል እንዴ?
ሆን ብዬ መግደሌን በቅርብ ቀን ታረጋግጣለህ። ከሰኝ የለ?
ቀድሜ ያልገደልኩ ውጤቱን ልወቅ ብዬ ነው።
እሺ፣ አሁን የመጣ ወደፊት እንደምትገለኝ ለመንገር ነው?
አንዱ እሱ ነው።
ሌላውስ?
ሌላኛውማ እናቲቱን እንደገደልካት ልጄንም እንድትገልልኝ ነው።
አልገባኝም።
ረሃብ ከሚገላት አንተ እንድትገላት ፈልጌያለሁ።
ለምንድን ነው ረሃብ የሚገላት?
ታዲያ ማን ይቀልባት? ቀለቧ እናቷ ነበረች። ላይ ታች እያለች እየቸረቸረች እኔንም እሷንም የምትቀልበው። እኔ እኮ በጣም ነው የተቸገርኩት። በገባው በወጣው ቁጥር እናቴ እናቴ እያለች ታስቸግረኛለች።
ወይ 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 ወይ! ኦይ አቤት አቤት አቤት!
እማዬ በታሪኬ እንዴት ሆነ?
እልቅ እባክሽ ቤቱን አስተካኪ።
ምነው እማዬ? ምነው ምነው እማዬ? ምነው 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 ይናል መድኃኒት ወይኔ ምነው?
ኧረ አባቴ አምላክ አንቺን ድፍት ያድርግሽ። እንዴ አታሟርቺ ሸህላ እንዴ!
ራስዎት አይደሉም እንዴ ቤት አስተካኪ ያሉኝ?
ኧረ ላንቺው ይለቀስልሽ። እንዴ አዎ።
እኔማ እድሜ ልኬን ተለቀሰልኝ። አይበቃኝም አይበቃኝም ወይ
እንዲህ።
ዛሬ ቤት ገብተሽ ነው የምታርፍሽ?
እኔ ልጄን ለማን ትቼ?
እኔ አባቷ አለሁ አይደለም እንዴ?
የኔ እናቷን አይኖች እንድትራብብኝ አልፈልግም።
ባይሆን አንተ ወደ ቤት ሂድ። አይ ማማ እንዲያዝኑብኝ አልፈልግም። የኔ ዓይን ለታሪክ እንደሚራቡት ሁሉ የእሳቸውም ዓይን ያንተን ይራባሉ። ወላጅነት ምጥ ነው፣ ቀላል ነገር አይደለም።
እኔም ፋታ አጣሁ። ነግሬሽ የለ ፕሮፌሰርም ሌላ ጫና ውስጥ ከተውኛል።
አይ ቢሆንም ከ management ስብሰባ በኋላ መሄድ ትችላለህ። ለእኔ አታስብ፣ ሁሉም እኮ አብረውኝ ነው ያሉት። ጆኒ፣ ልጄ ግን የምድን ይመስላል።
እንዴ ለምን አትድንም? ትድናለች እንጂ አሁን እንኳን ለውጧን አታይም እንዴ?
እኔ እንጃ፣ የኔ ልብ ግን ተጨንቋል።
Okay፣ ከዚህ በኋላ መጸለይ ነው፣ ጸሎት ነው የሚያስፈልገው። እሺ።
ስንቴ ነበር ያስወረድኩት? በእናታችሁ ወይኔ ወይኔ ወይኔ። ያኛው ደግሞ እኔን ፈንግሮ እዛ ጸገነት ጋር ጸገነት አንቺ እያለሽ ነው እንዴ እኔን ጸገነት አንቺ ጋ ቆይ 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 ጸገነት ነይ ውጪ ነይ ውጪ ነይ ውጪ ነይ ውጪ የታ አዎ አንቺ እያለሽ እኔ።
Hello.
Hello hello፣ ጸገነት ነሽ?
አዎ ነኝ።
እንዴት ነሽ? በእናትሽ እንዴ! እኔ ቆይ አንቺ እያለሽ እኔ እንደዚህ information እንደ ቁምጣ ይጠረኝ፣ በእናትሽ ይጠረኝ እ
ማነሽ?
ማነሽ? እኔን ማነሽ? አንቺ እኔን
Sorry ስላላወኩሽ እኮ ነው።
እኔን አላወቅሽኝም? ቆይ በእናትሽ ላግኝሽ፣ ልክ ልክሽ ነው የምነግርሽ። ኧረ በእናትሽ እኔ ራሄል ነኝ።
Oh my God, I don't believe ራሄሊና።
እኔ አሁን ራሄሊና ምናምን አትበይኝ በእናትሽ። እንዴ ስንት ነገር አብረን አሳልፈን አብረን አስወርደን።
አንቺ በቃ እንደ ድሮ ዝም ብለሽ እንዳመጣልሽ ነው የምትናገሪው። I swear to God በጣም ነው miss ያደረኩሽ። በእናትሽ ተገናኝተን እናውራ።
እኔ አንቺን እኔ ማግኘት አልፈልግም። እንዴ ይህ አሁን ይልቅ እኔ አንድ ጥያቄ እጠይቅሻለሁ። ለምጠይቅሽ ጥያቄ ብቻ ቀጥተኛ የሆነ መልስ ነው እኔ የምፈልገው።
እሺ ምንድን ነው? Shoot.
ስንት ልጆች ወልደሻል?
ምን ነው ህዝብ ቆጠራ ጽሕፈት ቤት ቀጠሩሽ እንዴ?
እኔ እያሾፍኩ አይደለም። በእናትሽ ለጠየኩሽ ጥያቄ ብቻ መልስ ስጭኛ እንዴ።
እኔ ቆንጆ፣ አንቺ በድሮ በሬ ላይ ነው ያለሽው። ወፍ የለም ባክሽን። ውይ አልሰማሽም እንዴ? ከዛ ከጅላንፎ ጋር እኮ ተፋታን።
ምን አልክ?
ልክ ነኝ። ማመልከት ነበረብኝ።
እና እኔ ነኝ አንተን ስልክ ደውዬ ያስፈራራው?
ለምን offended ትሆናለህ?
ምን ወፈፌ? እኔን?
No፣ ለምን ትናደዳለህ ነው ያልኩህ።
እንዴት አልናደድም? ያለ ስሜ ስም እየሰጠኝ እንዴት ነው ማልናደደው?
አንተ ሚስቴን ገላታል ስትለኝ እኔ ተበሳጭቻለሁ። ስለዚህ እኔም አንተን እየደወሉ ከሚያበሳጩኝ ሰዎች መካከል አንዱ ነህ ብዬ ለፖሊስ ማመልከቴ ምን ኃጢአት አለው?
ተው ተው ተው፣ ግን ከፖሊስ ጋር ነገሩን አታነካካ። ተው፣ እኔ የመረረኝ ሰው ነኝ። ተው፣ ደሜ መራር ነው።
Hello።
ስማ፣ ዝም ብለህ አዳምጠኝ። የሬሳ ሳጥን አዘጋጀ ለመሆኑ? የት ነው መቀበር የምትፈልገው?
እናንተ የት እንድቀበር ፈለጋችሁ?
ስጋ አንጦሮጦስ ነፍስ ሲኦል እንዲገባ ነው የምንፈልገው።
ታኪ
ምንድን ነው?
እንዴ ምን አረኩ?
አንቺ ያምሻል እንዴ? ምንድን ነው የምትሰሪው?
የግድ ላናግር የምፈልገው ጉዳይ ስላለኝ እኮ ነው። ተኪ።
ነገርኩሽ እኮ ከእንግዳ ጋር ነኝ አልኩሽ አይደል እንዴ?
እንዴ ተኪ።
በእናትሽ ታይ። ኡፍ።
እንዴ።
እናም ICU ክፍል ከገቡት ሰዎች ብዙዎቹ ሰላም ናቸው ማለት ይቻላል። ቅድም ሲስተር እንዳለችው ሶስት አስክሬን እስካሁን ከአስክሬን ክፍል አልወጡም። ያው ዘመድ ወዳጅ የሌላቸው በመሆኑ ለመዘጋጃ እንዲታወቅ ተደርጓል። ሌላው በመድኃኒት አቅርቦት በኩል ያለውን ነገር ይቅርታ፣ አንዴ ይቅርታ። ምንድን ነው እሱ?
ዋናው የሕክምና ዳይሬክተር እያለ አንተ ለምንድን ነው እንደዚህ የምትደክመው? ቆይ
እንዴ ለጥቂት ቀንም ቢሆን መወከሌን የምታውቅ መሰለኝ።
አይ አሁን ወደዚህ ስመጣ ዶክተር ዮሐንስን ጥራልኝ አሉ።
ሊሆንም አይችልም እንዴ። Hello ፕሮፌሰር። እሺ እሺ። ታዲያ ይህን ሁሉ ስለፈልፍ ለምን ዝም አልከኝ?
አይ ምን መሰለህ፣ ኃላፊ ብትሆን ምን ያህል ችሎታ እንዳለህ ለማወቅ ነው። ሌላ ምንም የለም። ቀኝ የለም፣ ግራ የለም፣ ምናምን ነገር የለም፣ ወደኋላ የለም፣ ወደፊት የለም፣ ሌላ ችግር የለውም። ኦ የፕሮፌሰር ስልክ ነው። Hello ራሂልዬ፣ የኔ ፕሮፌሰር ውሳኔሽ ምን ሆነ?
በሌባና ፖሊስ ዘመን መተማመን ሞኝነት ነው።
ድሮ የምታውቀኝ ልዑል አይደለሁም። ድሮ ብታውቀኝም ብልጥ እንጂ ክፉ አይደለሁም።
እሱን አውቃለሁ።
ሕግ ባለበት ሀገር ደረትህን ገልብጠህ እየሄድክ ምን ነው እኔም ፈራኝ።
ደረቴን ገልብጬ እንድሄድ የፈቀደልኝ አካል እንዳለስ?
ያ አካል ማን ነው? አየህ፣ በደመ ነፍስ ነው የሚገባ። እኔን ማግኘት የሚጠቅምህ ለዚህ ነው።
ጥሩ። የት ነው የምንገናኘው?
ፈርተሃል ማለት ነው። ግድ የለም ይሁን፣ አንተ ያለበት ቦታ እመጣለሁ።
ማ እኔ? አንተም የመረጥከው ቦታ ቢሆን ደስ ይለኛል።
አታስብ፣ ጋባዥ እኔ ነኝ።
መልካም።
በትምህርት ቤታችን ሕግ የከሰዓት በኋላ ትምህርት እንደተጠናቀቀ ክፍል ውስጥ የምንቀረው ተረኛ ቤት ጠራጊ ተማሪዎች ብቻ ነበርን። ማክሰኞ ዕለት እኔና ዘምዘም ሁሴን ተረኞች ሆነን ወደ ሰፈሬ ለመሄድ ቸኩያለሁ። ስለዚህ ዘምዘም እንደምትከተለኝ ሳልጠብቅ በፍጥነት ወደ ቧንቧው ሄጄ በተሸነቆረ ታኒካ ውሃ መቅዳት ጀመርኩኝ። የታኒካው ቀዳዳ በእጄ ደፍኜ ውሃው ሞላልኝ።